እንግዲህ አሁን እርስዎ እንዳነሱት አንዳንድ ነጥቦችን እየገጣጠምን የተመለከትን እንደሆነ አንዳንድ የሚያሳዩ ነገሮች አሉ። የዚህ ሪፖርት አለ። ከዛ ደግሞ ሰሞነኛው እርስዎ ቅድም የጠቀሱት ምንድነው፣ በኢትዮ ኤርትራ ድንበር የመሳሪያ ክምችት አለ፣ የጦር የተሰባሰበ ነው ወዘተ እየተባለ የሚገለጸው፣ ምንም እንኳን private company ነው ይሄን የሰራው የሚሉ ሀሳቦች ቢነሱም የሀገሪቱን ፍላጎት ግን የማያንጸባርቅ ነው ብሎ መደምደም በጣም ከባድ ነው የሚሆነው። እንደሱ አይነት ነገሮችን ማየት እንችላለን። ምናልባት አንድ ሌላ መሰረታዊ ጥያቄ ደግሞ እናንሳ። ከዚህም ወጣ ባለ፣ ምናልባት ከዚህም ጋር በአንድም በሌላ መንገድ የሚተሳሰር፣ እንደሚያስታውሱት የዛሬ ዓመት ገደማ አሜሪካ ትላልቅ ሚዲያዎቻቸው live cover እንዲያደርጉ አድርጋ ዘጠኝ ግለሰቦችን ጠርታ የሽግግር መንግስት ብላ ነበረ። ከዛ መካከል በቅርበት ሁለቱን ሰዎች አቅ ነበርና የሄዱበትን ዓላማ እንኳን አያውቁም ነበር እዛ ስብሰባ ላይ ማለት ነው። እና ሄደው እዛ ተገኙ፣ የሽግግር መንግስት ተባሉ። ከዛ በኋላ ተመልሰውም በፎቶ አላየናቸውም እነዛን ሰዎች ዓላማውን ካወቁት በኋላ ማለት ነው። እና extra mile አሜሪካ በዚህ አቅጣጫ ስትሄድ ተመልክተናል። የሽግግር ላይ ልመጣ ነው። ኢትዮጵያ ውስጥ ያለን ችግር በመሰረታዊነትና በዘላቂ መልኩ ለመፍታት የሰላም ንግግሮች፣ ሁሉን አቀፍ የሆኑ የሰላም ንግግሮች ያስፈልጋሉ የሚል አንድ ሀሳብ አለ። ሁሉም ሰው የታጠቀውም ያልታጠቀውም የኢትዮጵያ ጉዳይ ያገባኛል የሚል ጠረጴዛ ዙሪያ ተገናኝቶ መነጋገር አለበት የሚል አንድ አለ። በሌላ መልኩ ደግሞ ተነጋግሮ መገናኘት ብቻ ሳይሆን ሁሉን አቀፍ የሆነ የሽግግር መንግስት መመስረት አለበት የሚሉ ሰዎች ደግሞ አሉ፣ በሀገር ውስጥም በውጭም። እስቲ እነዚህን ሁለቱን አነጻጽረን እንመልከታቸው።
እሺ፣ በጣም አመሰግናለሁ። By the way የሽግግር መንግስት፣ ይህ transitional government የምንለው አንደኛው አንድን ሀገር stabilize የምናደርግበት መንገድ ነው። Tension ኖች፣ ክርር ያሉ tension ኖችን especially ልክ በጦርነት አሸናፊዎች ወደፊት ከመጡ በኋላ፣ በአብዛኛው የምናየው ማለት ነው፣ ከመጡ በኋላ the winner take all፣ አሸናፊ ሁሉን እንዳይወስድ አንዳንድ ቦታ ላይ effective ይሆናል።
ውጥረትን
ውጥረትን ከማርገብ፣ አንዳንድ ቦታ ላይ ደግሞ cover page ይሆናል፣ መሸፈኛ ነው የሚሆነው። ይሄ 1991 ዓ.ም. በእኛ ሀገር ተከስቷል። ኦነግ፣ OLF፣ ONLF ብዙ ወደ 32 የሚጠጉ የታጠቁ ኃይላት ከ TPLF ጋር ገቡ። ከዛ ውስጥ በአንደኝነት ወደፊት ቀርቦ ከፓርላማውም ትልቅ ወንበር ያገኘው OLF ነው፣ የኦሮሞ Liberation Front። ONLF ም ነበረ። ነገር ግን የተጫወቱት tricky፣ የተጫወቱት ድራማ፣ ይሄ ሸር፣ ከዛ የማይማር የኦሮሞ ፖለቲከኛ ካለ፣ አሁን ከ TPLF ጋር የሚያሸረግድ ካለ ይሄ ለኦሮሞ ሕዝብ እንደኔ እንደኔ ስድብ ነው ብዬ ነው የማስበው። 1991 ዓመተ ምህረት እስከ 95 በብዙ ሺህ የሚቆጠር የኦሮሞ ሰራዊት ትጥቅ አስፈትቶን ሽግግር አለ ብሎ ትጥቅ ካስፈታ በኋላ ብዙዎች በእግር ነው የሄዱት። ብዙዎች መሳሪያ ጥለው ነው እንትን ያሉት። ብዙዎች ሞተው በመንገድ ቀሩ። ብዙዎች በነፍስ ጠፉ። በነፍስ እስካሁን ያልተገኙ ሰዎች አሉ። ኦሮሞ እስካሁን ጥያቄ የሚጠይቀው የሚፈልገው ለምሳሌ ጃል ነዲ ገመዳ እስካሁን ይፈለጋል። የት ነው ያለው? አየ፣ እንደዛ አይነት influential ሰዎች ላይ ድራማ እስከምትጫወት ድረስ ነው የተደረሱ። ስለዚህ አንዳንድ ጊዜ the winner take all፣ አሸናፊ ሁሉን የሚወስድበት mechanism ነው ሽግግር መንግስት፣ especially በአፍሪካ ሀገር ውስጥ ማለት ነው። እንደ ፍልስፍናውና እንደ ሳይንሱ በጣም ወሳኝ ነው። የ democratic bedrock ካለ ውሃን ምን አዎ፣ የዲሞክራሲ መሰረት ካለ በጣም best ነው። እኛ ሀገር ግን ንግግርም አለን እኮ፣ ውሃን ምን ያጮኸዋል ሲል ውስጥ ያለው ድንጋይ ነው አላሉ። ብዙዎች የሽግግር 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 የሚሉት motive ሌላ ነው እንጂ end result ኡ ወይ ደግሞ የመጨረሻ ግቡ ሰላም ሆኖ አይደለም። ለምሳሌ እንደኔ እይታ እንደራደር የሚሉ አሉ፣ እንሸጋገር የሚሉ አሉ። የሁለቱን ግብ ቁጭ ብዬ ሳይ እንደራደር የሚሉትን በደንብ ደግፋለሁ 110%። ብዙ ጊዜ ለዚህ ነው በፌስቡክ account ኤም በሚዲያውም ድርድር ሰላምን ሁሌ የምለው። ድርድር end result ኡ መጨረሻው ሰላም ነው። በሰላም ነገርን ከጨረስክ በኋላ የፖለቲካውን ሜዳ በሀሳብ ብልጫ ትጫወታለህ። የሀሳብን ለገበያ ታቀርባለህ። ሀሳብ የሚሸጥልህ ከሆነ ይሸጥልሃል፣ ካልተሸጠልህ የዛሬ ዓመት ይሸጥልሃል። ሀሳብ ብቻ እንዳይበሰብስ የበሰበሰ ሀሳብ ብቻ ይዘህ እንዳትመጣ፣ አሸናፊ ሀሳብ ይዘህ ና። End result ኡ ያ ነው። የሽግግር end result ወይ ደግሞ የመጨረሻ ግቡ ወንበር ነው። ያኛው ሰላም ነው፣ ይሄኛው ወንበር ነው። ወንበር ደግሞ ሀገር በጦርነት አጣብቂኝ ውስጥ ባለችበት ጊዜ ወንበር እፈልጋለሁ የሚል አካል ካለ እኔ እንጃ፣ እኔ እሱ ጤነኝነት አይመስለኝም። እሱ ማዘናጊያነት ነው ይመስለኛል። ለማዘናጋነት ወይ ደግሞ busy መንግስትን ወይ ደግሞ ሌላውን አካል busy ማድረግ። ወደኛ ሀገር ግን ስንመጣ እንደራደር የሚለውን፣ መደራደር የሚለውን በአንደኝነት ደረጃ እኔ advocate አደርገዋለሁ። እንሸጋገር የሚለው ከማን ጋር ነው የምትሸጋገረው ነው። መንግስትን ህዝብ በአንድም በሌላም ዲሞክራቲክ አይደለም የማለት መብት አለው ሌላው አካል። አይ በዲሞክራቲክ መንገድ ነው ተመርጬ የመጣሁት ማለት መብት አለው። ነገር ግን በቦሌ መጣ በባሌ መንግስት ህጋዊ ነው። ሰው ወጥቶ ድምፅ ሰጥቶታል። እኔ ባልመርጠው somebody መርጦታል። ይሄን ማክበር መቻል አለብህ። ይሄን ጥሰህ የሽግግር ሀሳብን የምታመጣ ከሆነ ግን ሌላ precedent፣ በህግ ቋንቋ ሌላ ልምድ ልማድ ነው ቁጭ የምናደርገው። እንደዛ አይነት ልማድ ደግሞ በየትኛውም ሀገር የለም። ስለዚህ አይተናል። አዎ እውነት ነው። ሀገር በዚህ ውስጥ ሀገር በመከራ እያለች በውጭው ዓለም ሄደው የሚደራደሩ ለምንድን ነው የሚደራደሩ? ለሽግግር መንግስት የሚደራደሩ አሉ። እውነት ያ ሽግግር መንግስት ቢሆን ኖሮ effective ይሆናል ወይ በእኛ ሀገር የሚለው እኔ ከ91 ዓመተ ምህረት ያልተማረ፣ ስህተት ያልተማረ ፖለቲከኛ ይማራል ብዬ እኔ አላስብም። ምክንያቱም 27 ዓመት እንደ አንድ ኦሮሞ ሰው አሁን ይህን ሰሞን TPLF ከኦሮሞ ጋር፣ እኛ ከኦሮሞ ወንበር ጋር፣ ከኦሮሞ ምናምን ጋር፣ okay፣ ኦሮሞ ከመቀሌ ጋር ጉዳይ የለውም። የትግራይ ህዝብ ሰላም ነው ከትግራይ ጋር አይደለ? የሚሄደው ትግራይ TPLF፣ የትግራይ ጓደኞች አሉኝ እኔ በጣም ወዳቸው። የትግራይ ህዝብ innocent ሰው ወዳድ ህዝብ ነው። ነገር ግን ያንን ህዝብ ያልሆነ መስመር፣ by the way፣ የፖለቲካ ልዩነት ግዴታ በአፈሙዝ መፍታት የለብን። ሌላ አማራጮች አሉ። ለምንድን ነው ወደ አፈሙዝ የተካሄደበት ሲባል የጠፋው ነገር ስላለ ነው። አንደኛው power ነበረ፣ power ከእጅ የለም። ሁለተኛው ኢኮኖሚ ነበር፣ ኢኮኖሚ ጠፋ። So የሁለት ነገር ፍለጋ ነው ለእኔ እንጂ የህዝብ ጉዳይ የህዝብ ጥቅም አይደለም። የህዝብ ጥቅም ቢሆን ህዝብን አያስፈጅም። ስለዚህ ሽግግር የሚሉት አካላቶች ብዙ ጊዜ በዛኛው ጀርባ ታዝለው ስለሚሄዱ ሽግግር የሚሉት end result ኡ ወንበር ከሆነ በእውነት የተፈናጠጡት አካል ወንበር ይሰጣቸዋል ወይ? ራሳቸው ያውቁታል። እኔ አንድ ኦሮሞ ተወላጅ በ27 ዓመት በኦሮሞ ውስጥ ያለፈውን አውቃለሁ። በእኔ ላይ የደረሰውን አውቃለሁ። በጓደኞች ላይ የደረሰውን አውቃለሁ። የማንም አካል ደጋፊ ሆኜ አይደለም ይሄን የምናገር፣ eye witness ስለሆነን ነው። ስለዚህ ድርድር ከሆነ ግን፣ መደራደር ከሆነ ግን ከ TPLF ም በለው፣ ጫካ ካለውም አካል በለው፣ ከማንም ጋር ነፍጥም ያነገበ፣ ከዚህ በፊትም ብያለሁ። ጫካም የገባ፣ ጫካ ሳይገባ ከተማ ሆኖም ጫካ የገባውንም ወደ ወንበር ታመጣዋለህ። አፍ ሲከፈት ጭንቅላት ይታያል እንደሚባለው ሁሉም ያለውን ወደ ገበያ ያውጣው። ከተደራደረ፣ ወደ ህዝብ ካቀረበ በኋላ ወደ ተሻለው እንሄዳለን። Or ሰላማዊ እንትኖችን ፈጥረን እንሰራበታለን። አለበለዛ ደግሞ ሰላማዊን ከፈጠረን ደግሞ መድበለ ፓርቲዎች ሁሉ ሀገር ሲያስተዳድሩ አይተናል። Power sharing አሁን ለምሳሌ መንግስት ለሌላው ማካፍሎ እንደ እንትን እንደሚያደርግ በዛ መንገድንም ዋናው ሀገር ማረጋጋት ከሆነ ሰው እንዲህ ማሰብ ይጀምራል። እንዲህ ማታስበው የራስን ጥቅምና ፍላጎት ብቻ ማሰብ። By the way፣ እነኛ ሰዎች ለህዝብ ያስባሉ ማለት አይደለም። ለህዝብ የሚያስብ ሰው፣ ለምሳሌ ለኦሮሞ የሚዋጋ ሰው ከኦሮሞ ምድር አንድ ቅጠል አይበጥስም፣ እንኳን ኦሮሞ መግደል። መንግስትም ሆነ ሌላ አካል ነው የምልህ። ማንም ለኦሮሞ እታገላለሁ የሚል አካል እንኳን ህዝብ መግደል አንድ ቅጠል አይበጥስም። ነገር ግን ዛሬ ላይ የምናየው ሌላ ነው። ስለዚህ እኔ እንደሚመስለኝ መንግስትን አዳክማለሁ ብለህ ህዝብህን ከምትጨርስ ይልቅ ተደጋግፈህ የህዝብን ሰላም ብታረጋግጥ ይሻላል። አሁን እየተካሄደ ያለው በሰሜንም በለው በደቡብም በዚህም በኦሮሚያም በለው በየትም የማዳከም ነገር ከሌላ አካል ጋር ሆነ የጠላቴ ጠላት ጠላቴ ነው በሚል ፍልስፍና ነው እንጂ የሚካሄደው የሆነ አላ ግብ ያለው ነገር መስሎ ስላልታየኝ ነው። እኔ end result ኡ ሰላም የሆነ ነገር ቢሆን የራስህን ፍላጎትና እንትን አርደህ ነው ለሰላም የምታውለው። ነገር ግን ወንበር ከሆነ ግን የራስህን አርደህ ሳይሆን ወንድምህን አርደህ ነው ወንበር የምትፈልገው። ብዙ ጊዜ በአፍሪካ context ስንመጣና ይህን ደግሞ ከጀርባ western ኦች እልል ብለው ነው የሚቀበሉ። እንዲህ አይነቶቹ የእነሱ special guest ኦች ናቸው። ደስ የሚለኝ ግን አንዳንድ ጊዜ ቁጭ ብዬ ሳስብ መንግስት ለዚህ ጆሮ ድፍን ማድረጉ ተመቸኝ። ይሄ ለ western በሙሉ መዝጋቱ ጥሩ አይደለም፣ አልዘጋምም እንደኔ እንደ በኔ ግምገማ። ነገር ግን አንዳንድ ጊዜ ለሁሉ ነገር አለመደንገጥን ጥሩ ነው፣ ትውልድን ማስለመድ ለሁሉ ነገር አለመደንገጥ እና ይሄ ይመስለኛል እኔ ድርድር ግቡ ሰላም ነው። ሽግግር በዚህ ውስጥ የሚሉት ግቡ ወንበር ነው።
አመሰግናለሁ። ምናልባት አንድ ጥያቄ እናንሳ። በዚህ ሽግግር በሚባለው ሀሳብ ዙሪያ ላይ መቼ ነው ሽግግር የሚጠራው? ምናልባት ዓለም አቀፋዊ ተሞክሮ ይኖር ይሆን? ለምሳሌ በጣም አጣብቂኝ ነገሮች በሚፈጠሩበት ጊዜ ሽግግር መንግስት ይደረግ፣ መንግስትም ጫና ውስጥ ሲገባ ለምሳሌ እንደዚህ አይነት ነገር ሊያደርግ ይችል ይሆናል። አሁን ኢትዮጵያ ያለችበት ነባራዊ ሁኔታ ትንተናውን ስንመለከት ሽግግር መንግስት የሚል ነገር የሚጠራበት time ነው ወይ የሚለውን እናንሳ እስኪ።
በአጭሩ ስመልስልህ ሽግግር አሁን የሚጠራበት ጊዜ አይደለም። በአጭር እንደ ሳይንሱ ስነግርህ ሽግግር በየትኛውም ዓለም አለ ሽግግር። ነገር ግን effective የሚሆነው well organized የሆነ institution ሲኖር፣ የሚያሸጋግር፣ አደራውን ተቀብሎ ማሸጋገር የሚችል፣ ሀገርን በራሷ ሀገር መሪዎች ባይኖሩም ፖለቲከኞች ሲማከሩ በራቸውን ዘግተው ሀገር sustain ማድረግ እንድትችል የተገነባ አካል ካለ፣ ለምሳሌ ከዘር የጸዳ፣ ከሰፈር የጸዳ፣ ከቡድንተኝነት የጸዳ የመከላከያ ተቋም ካለን በጣም አሪፍ ነው። አሁን በዚህ በአጭር ጊዜ ውስጥ እየታየ ያለ ለውጥ አለ። መከላከያ ብሔር የለውም የሚል፣ this is wonderful። በ27 ዓመት ግን ሲሆን የነበረውን እናውቃለን። ሲሆን የነበረው እና clanization of military ተደርጎ እርስ በርስ ማጫረስ or ደግሞ አንድን በአንድ ሰፈር እንትን መገንባት የሚለው ይሄ ካልተስተካከለ ሽግግር ሁሌ fail ነው የሚያደርገው። ሁለተኛው ደግሞ ጠንካራ የህግ ተቋማት ይረን የሚያደርጉ፣ ለምሳሌ supreme court ኦች፣ constitutional court ኦች ካሉ ራሳቸው ያንን ነገር በአደራ ወስደው ማሸጋገር እስኪችሉ ድረስ ያን ነገር sustain ያደርጋሉ ማለት ነው። ከሳሽና ተከሳሽ ሁሉ ባለበት። ይሄ በሌለበት ሽግግር ከተባለ ምንድን ነው? ጠንካራው በጥቃቅን በብዙ ጥቃቅኖችና ጥቃቅን ስል በብዛት አይደለም፣ በጉልበት ነው የምልህ። ጠንካራው እነኛን ተጠቅሞ ሌላው manipulate የሚያደርግበት ነው። በአፍሪካ ሀገር ሽግግር ብዙ አይተናል፣ ሽግግር የሚባለው ማለት ነው። ስለዚህ እንደ ሳይንሱ ጥሩ ነው። ተቋም በገነቡበት፣ ጠንካራ የፍትህ institution ባለበት፣ ሁለተኛ ደግሞ ዲሞክራቲክ እንትኑ የዲሞክራሲ ማዕቀፉ ሰፋ ባለበት ሀገር ማንም መጣ፣ ከበደም መጣ፣ ጫና ያለው ጫላም መጣ፣ ገብረ ወልደ ማነው ገብረ እግዚአብሔር፣ we don't care about that። የምንፈልገው ምንድን ነው? ሰላማዊ ሽግግርን ነው አይደል? ሁሉም የተሳተፈበት፣ all inclusive የምንለው ሁሉም የተሳተፈበትን የፖለቲካ ዓለም መፍጠር ነው። እሱ እስከሆነ ድረስ ሰላም ነው። በእንደዛ አይነት ነገር ግን እንደዛ አይነት ሜዳ የለንም እኛ። እንደዛ አይነት ሜዳ በኢትዮጵያ ታሪክ የለንም። ከ1991 ዓመተ ምህረት በፊት እየተገዳደለ እዚህ የመጣ የ political discourse፣ በ91 ዓመተ ምህረት ከሀገር አባሮ የሆነ political discourse፣ አሁን ደግሞ ባለፈው በቄሮና በሌላው revolution፣ ይሄ በ2014 በፈረንጆቹ revolution በግድ ሲሆን መቀሌ የገባ አካል ሌላ ፕሬዚደንት ሀሪፍ ሜዳ ጥሎ አልሄደም። ሜዳችን ጥሩ ስላልሆነ እኔ ሽግግርን አልመርጥም። ሲጀምር ሰላም ቢሆንም፣ ነገር ግን አሁን ያለንበት ጊዜ የሽግግር ቁጭ ብለን የምንመክር ለሽግግር የምናወራበት ጊዜ አይደለም። የመጀመሪያው የሀገር ሉዓላዊነት ነው። የሀገር ሉዓላዊነት ከውስጥም ከውጭም እየተፈተነ ነው ያለው። ይህን የምልህ እንደ ፖለቲካ ፓርቲ አቋም አይደለም እየነገርኩ ያለሁት፣ እንደ አንድ የኢትዮጵያ ዜጋ። ምክንያቱም ሀገር ፈርሳ የትም መኖር ስለማልችል ማለት ነው። የመጀመሪያው መኖር ያለባት ሀገር ስለሆነች፣ ስለዚህ ሀገር ከውጭም ከውስጥም threat ስላለባት፣ potential threat ስላለ፣ አስቸጋሪ ነገር ስላለ የመጀመሪያው ሀገር ማዳን ነው። ሀገር ስታድን ነው ተመልሰ ፖለቲካችን በምን አይነት ርዕዮተ ዓለም ሁሉም ይዞት ይመጣል። የተለያየ ርዕዮተ ዓለም ግዴታ አንድ አይነት መሆን ያለበት ብዬ ስለማላምን፣ ስለዚህ በሀገር እንደ ሀገር እንዲህ threat ኡ ስትገባ ሽግግር ሳይሆን ድርድር ነው የሚያስፈልገው። ከወንድም ጋር ከተኮራረፍከው ጋር ድርድር አድርገህ ሀገርን እንዴት ማቆየት እንዳለብህ፣ ሀገር ወደ ሰላም track ላይ ስትመለስ እንዴት የፖለቲካ ዓለሙን ማስኬድ እንዳለብህ ነው እንጂ የምትወያየው የወንበር ጥያቄ፣ የሽግግር ጥያቄ የሚጠየቅበት ጊዜ አይደለም። Totally እንደኔ።
አመሰግናለሁ በጣም። እኔ ጥያቄዎችን almost ጨርሻለሁ። ግን አንድ 2015 የመጀመሪያው ወር ላይ ነው ያለነው እና ቀጣይ የ2015 ወራቶች እንደ ከዚህ ቀደሙ እንዳይሆኑ ሰላም የሰፈነባት ሀገር እንድትሆን ከማን ምን ይጠበቃል? በዚህ እንጨርስ።
እሺ፣ በጣም አመሰግናለሁ። እኔ አንድ ነገር አለኝ እንደ መልእክት የምናገረው especially ብሔራዊ እርቅ ኮሚሽኑ የምናገረው እንደ መልእክት አለኝ። ብዙ ኢትዮጵያ የወጣቶች ሀገር ናት። ኢትዮጵያ የወጣቶች ሀገር ናት። ወጣቶችን ያቀፈ ውይይት ቢደረግ፣ ወጣትን ለጦርነት ጊዜ ብቻ አይደለም መፈለግ ያለብን፣ ለሰላም ጊዜ መፈለግ ስላለብን ከወጣት ጋር ቀርቦ ቢሰራ፣ እንደኔ ነው የምልህ፣ የኔ ሀሳብ ነው። ከወጣቶች ጋር ቀርቦ ቢሰራ፣ ወጣቱን ማግኘት ያለበት ወጣቱ ቢሆን፣ ለምሳሌ ወጣቱ የኃይለ ሥላሴ ጊዜ ነገር ብቻ እንድታወራው አይፈልግም። አሁን ላይ ስሜቱ አለው። ያን ነገር እንዴት የሀገራዊ ስሜት ይዞ መጓዝ እንደሚችል ወጣቱን ወጣት ቢያገኘው። ብዙ ጊዜ ስናይ አንድ አይነት ፊቶች ናቸው። የትላልቅ ሰዎች መጥቶ ብቻ የሚያወሩት ነገር መሆን የለበትም። ለምሳሌ የየመን national dialogue ን የመሩት ውስጥ ትላልቅ ፕሮፌሰሮችና ሰዎች እንዳሉ ወጣቶች ተመርጠው ነበረ፣ ታይተው ነበረ። ወጣቶች ለምን? የወጣትን ቋንቋ የወጣትን ስሜት የሚያውቅ ወጣት ነው። አንዳንድ ጊዜ እንደዚህ አይነት ኢምንት ነገሮችን ባንረሳ በጣም አሪፍ ነው። እና ሀገር የትላልቅ ሰዎች ብቻ አይደለችም። ዘሌ ሀገር የወጣቶችም ነች፣ ሀገር የእናቶችም ነች፣ ሀገር የሴቶችም ነች። ስለዚህ እዛ አካባቢ እንዲህ አይነት gap ቢዘጉ።
ምናልባት እዚህ ላይ supportive idea ለማንሳት ይልቅ ብዙ ጊዜ ወጣት የነገው ትውልድ የሀገር ተረካቢ ነው ይላሉ። ግን ይሄ ስህተት ነው። የዛሬም ነው።
የዛሬም
የዛሬም ነው። የዛሬዋ ትረሳና የነገ ነው የሚል ሀሳብ አለ። እሺ።
Of course አዎ፣ እንደዚህ አይነት sense feel ስላረኩ ነው። ምናልባት ከተጠቋሚዎቹ ስም ስለነበርኩበት ማለት ቦርክ ምን ልል ፈልጌ ነው መሰለ፣ ሀገር ወጣት የነገ ብቻ አይደለም የዛሬም ነው። By the way የወጣቱን ቋንቋ ወጣቱ ነው የሚገባው። ወጣት ሀገር አልባ እንዲሆን የሚያደርጉ ትርክቶችን ራሱ ወጣት ማስተካከል እንዳለበት ነው እንጂ ትላንት የነበሩ ሰዎች ሁሌ witness መሆን የለባቸውም። ወጣትን በወጣት ስታገኘው ነው። መጀመሪያ HIV በመጣ ጊዜ አይተህ ቢሆን አንዳንድ ሰዎች ወጥተው እኔ ያለብኝ ተጠንቀቁ እናንተ ይላሉ። Wow፣ እነኛ ሰዎች ጀግኖች ነበሩ ማለት ነው። ሌሎች እንዲጠነቀቁ ነው ያደረጉት። ራሱን በራሱ ማግኘት ቢቻል አሪፍ ነው። አሁን ላይ ሚዲያ ላይ የማያቸው ነገሮች ወጣቱን inclusive ያደረገ አይደለም ብዬ ነው የማምነው። እና 2015 ላይ አሁን ወደ ስራ ስለሚገባ national ኮሚሽኑ እነኚህ ነገሮችን ከግምት አድርገው፣ ሁለተኛ ደግሞ ወደ grassroot ወርዶ የባህላዊ እንትኖችን ቢያይ፣ ሌላኛው ደግሞ ህዝብ ለእኛ ደግሞ እንደ ህዝብ ይሄ የሰላም ጉዳይ የሀገር ጉዳይ ነው፣ የኛ የራሴ ነው ብለን የቤተሰቤ ነው፣ ሀገር ከሌለ ቤተሰብ የለም፣ ሀገር ከሌለ እኔም የለውም በሚል ለአንድና ለመጨረሻ መቋጫ ተደርጎበት ቢካሄድበት አሪፍ ነው። ሌላኛው ደግሞ ለፖለቲካ ፓርቲዎች መልእክት ያለኝ፣ by the way ነገ የምትመራትን ሀገር ዛሬ ነገሮችን ካላስተካከልክ ዛሬ ላይ መንግስትን የሚያስጨንቀው ነገር አንተንም ነገ ስለሚያስጨንቅህ ይሄ ስራ የመንግስት ስራ ብቻ ሳይሆን የነሱም ነው። ስለዚህ እኔ ከድርድሩ ራሴን አግልያለሁ ብሎ ሁሌ ለፖለቲካ ፍጆታ ነገሮችን ከመጠቀም ይልቅ ይሄን opportunity እንደ ግብዓት ተጠቅሞ ሀገርን ወደ normal track ቢመሩ።
በተለይ ምናልባት አሁን እርስዎ እንደሚያነሱት የ27ቱ ዓመት ብለው የሚያነሷቸው ችግሮች አሉ። በዛ የፖለቲካ ውስብስብ ውስጥ ምርጫ ሲካፈል ሲሳተፍ የነበረ፣ የተለያዩ ውይይቶች ላይ ሲሳተፍ የነበረ፣ አሁን ደግሞ መጥቶ እኔ ራሴን አግልያለሁ ብሎ ሲል መልእክቱም ሌላ ነው። በዚህ አቅጣጫ ላይ ልናይ የምንችለው
27 ዓመት ወጣቶች በእስር ቤት ሲከራተቱ የነበረ፣ እስር ቤት አፋን ኦሮሞ ተናጋሪ ማለት አፋን ኦሮሞ የእስር ቤት ቋንቋ ሆነ በሚባልበት ጊዜ ራሱ ፓርላማ ከገባን
ምርጫ miss አድርጎ ካላወቀ፣
ምርጫ miss አድርጎ ካላወቀ፣ ዛሬ ላይ ከምርጫ ራሴን አገላለሁ ያሉ አካላቶች እንግዲህ ለእኔ ይከብደኛል። እንደኔ እንደ ግለሰብ ምናልባት logically
ይሄ ማለት ችግር የለም ማለት አይደለም። በመንግስት አካባቢ መንግስት መቼም ቅዱስ ሊሆን አይችልም። የራሱ ማአት ችግሮች ሊኖሩ ይችላል። ግን relatively ሲነጻጸር የሆነ ዘመን ላይም ችግር በነበረበትም፣ ያው እንግዲህ አሁን አብዛኛው ሰው በዚህ ጊዜ ላይ ችግር ነበር ቢሆንም ግን ችግሮች እንደነበሩበት በጣም ይታወቃል። እና በዛ ዘመን የድርሻ ተካፋይ የነበረ፣ አሁን እርስዎ እንደሚሉኝ ማረሚያ ቤቶች የስራ ቋንቋቸው ኦሮምኛ ቋንቋ ነው ሲባል ምርጫ miss አድርጎ አያውቅም። ይሄ ነገር ይስተካከል ብሎ ማለት ነው። Relatively ችግር ቢኖርም አሁን ግን no ብሎ ሲወጣ እንደው ይሄ
እስቲ በአንድ ምሳሌ ላስረዳ። ቤት አንጠባጠበ ብለህ ቤት ታፈርሳለህ እንዴ? ምንድን ነው የምታደርገው? ቤት የሚያንጠባጠበው ከላይ ነው ብለህ ካሰብክ ከስር ቆመህ አይደለም የምትጠግነው። ምንድን ነው የምታደርገው? ላይ ወጥተህ ነው ቤቱን የምትጠግነው።
የኢትዮጵያ ፖለቲካ ችግር አለበት የሚለው አካል ገብቶ ነው ማስተካከል ያለበት እንጂ ሀገር ትፍረስም ማለት አይችልም። ራሴን አግልያለሁ ማለትም አይችልም። In a sense መብቱ ነው። ነገር ግን የማኩረፍ ፖለቲካ የሀገር የሚገነባ ፖለቲካ አይደለም።
ከሞራል አንጻር ልክ አይደለም።
ከሞራል አንጻር kind of ምን ልበልህ፣ አልፈልግም አልፈልግም የሚል አካል ከሞራል አንጻርም ልክ አይደለም። Because ዘላለም ልክ አይደለህም የምልህ ከሆነ I have to show you alternative፣ የተሻለ አማራጭ ይዤ መምጣት አለብኝ። አንተ ቀዳዳውን ካላየ እኔ ቀዳዳውን ካየው አንተ የወጣህበት መንሰላል ልክ አይደለም ብዬ የተሻለ መንሰላል አምጥቼ ከወጣው ቤቱ ወሳኙ የሚያንጠባጥበው ቦታ መደፈን። ይህን ደግሞ ስገባበት ነው። ካልገባህበት ምኑን ታውቀዋለህ? አገኘኝ ከበሮ በሰው እጅ ያምር ሲይዙት ያደናግር እንደሚባለው አንዳንድ ችግሮችን ከውጭ comment መስጠት፣ እኔ አሁን outsider ነኛ። ከውጭ እንደፈለኩ መንግስትን ብተች ለሞራሌ ነው ማልተቸው። ለምን መሰለ? እኔ ስላል ገብቼ ያን ነገር በሰራው ኖሮ I know how much ምን ታህል ከባድ እንደሆነ አውቀዋለሁ። ይሄንን ራሴን አግልያለሁ የሚሉ አካላቶች በምርጫው ጊዜ ገጥመውናል። By the way ልክ አልሰሩም፣ ለህዝብ አልታመኑም ነው ለእኔ፣ ለህዝብ አልታመኑም። አሁን ደግሞ ከብሔራዊ ምክክሩ ከዚህ ከሀገር አቀፍ ምክክር ራሴን አገላለሁ የሚል አካል ነገን እችን ሀገር ለመምራት እቅድ ካለው ማግለል የለበትም። ካገለለ ግን የነገውን ስኬት ስለማይፈልገው ዛሬ ላይ የሚያስቸግሩን ችግሮች ነገም የሱም ችግር ናቸው። አገኘ ነገን ሀገር መራለሁ የሚል አካል ካለ ዛሬ ይሄ አጀንዳ ከፖለቲካ አውጥቶ የሀገር ነገር ጉዳይ ነው ብሎ እንደ homework ወስዶት ራሱ ወደ ህዝብ ይዞት መምጣት መቻል አለበት ብዬ አስባለሁ። By the way national dialogue ኡ የፖለቲካ ጉዳይ አይደለም፣ የሰላም ጉዳይ ነው። ይህንን ለዛ ነው የምገነዘበው።
አቶ ሮባ ጴጥሮስ የህግ የሰላምና ልማት ምሁር እዚህ ድረስ መጥቶ እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። Thank you።
የተከበራችሁ ተመልካቾች፣ ቆይታችን የተከታተላችሁትን ይመስል ነበር። ከቆይታችንም ደግሞ መጠነኛ ግንዛቤ እንዳገኛችሁ ተስፋ አረጋለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን መራው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ።